السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ቤተሰቦች፣ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? አልሐምዱሊላህ ከኔ ሁሉ ሰላም ነው። ውድ ሀገሬ ልጆች በያላችሁበት አላህዬ ሱብሓነሁ ወተዓላ ይጠብቃችሁ ኢንሻአላህ። ዛሬ ደግሞ ወሳኝና አንገብጋቢ ነው ብዬ ያሰብኩትን ጠቃሚ እና አስፈላጊ ላዚም ግዴታ የሆነብንን ነገር ይዤላችሁ መጥቻለሁ። ሁላችሁም ይህንን ቪዲዮ ከተመቻችሁ like and share፣ subscribe እያደረጋችሁ አበረታቱኝ። Or ቤተሰብም ሆኖ بارك الله فيكم ኢንሻአላሁ ተዓላ። እናንተ ስታበረታቱኝ ደግሞ የበለጠ እሰራለሁ ኢንሻአላህ። ዛሬ ይዤላችሁ የመጣሁት ልብስንና ሂጃብን የሚመለከቱ ህጎች ይላል። طيب፣ የሙስሊም ሴት ሸሪዓዊ ልብስ መገለጫዎች አብራችሁ ተከታተሉ። የሙስሊም ሴት ልብስ መላ አካሏን ከባዕዳን ወንዶች የሚሸፍን መሆኑ ግዴታ ነው። በጋብቻ ልትተሳሰራቸው የማትችል ቅርብ ዘመዶቿ ፊትም ቢሆን መገላለጡ የተለመደውን ፊቷን፣ እጆቿንና እግሮቿን ወይም ጫማዎቿን ካልሆነ በቀር ሌላውን አካሏን መግለጥ የለባትም። ሁለተኛ፣ አካልን የሚሸፍን መሆን አለበት። ረቂቅ ወይም ስስ ሆኖ ሰውነቷን ማሳየት የለበትም። ሶስተኛ፣ ጠባብ ሆኖ የሰውነቷን ቅርጽ ለይቶ የሚያሳይ መሆን የለበትም። በሶሒሕ ሙስሊም ውስጥ ከነቢያችን ሰለላሁ ዐለይሂ ወሰለም የሚከተለው ሐዲስ ዘግቦታል። ከእሳት ሰዎች እኔ ያየኋቸው ሁለት ክፍሎች አሉ። የመጀመሪያዎቹ የበሬ ጅራት የሚመስል አለንጋ ይዘው ሰዎች የሚደበድቡ ግፈኞች ሲሆኑ፣ ሁለተኛ ደግሞ ለብሰው እርቃን የሆኑ የእነሱንና የሌሎችን ጸጉር አጓድለው የሚሰሩ፣ ራሳቸው ወይም ጸጉራቸው እንደ ግመል ሻኛ የተዘነበለ ሴቶች ናቸው። እነዚህ ጀነት አይገቡም፣ ሽታዋንም አያገኙም። ሽታዋ ከምንም ያህል ወይም ረዥም ርቀት የሚገኝ ከመሆኑ ጋር አላህ ይጠብቀን ያ ረበል ዓለሚን። ውድ እህቴ ሆይ ራስሽን የግመል ሻኛ አታስመስይ። ራስሽን ከባዕድ ወንዶች የሚሸፍን ነገር ተሰትረሽ ልበሺ። يا أختي الكريمة አልሐምዱሊላህ على نعمة الإسلام። ስትር የሆነ ልብስ አላህ አዞልናል። አልሐምዱሊላህ። ሸኹል ኢስላም ኢብኑ ተይሚያህ አላህ ይዘንላቸውና በል አልፈትዋ መጽሐፋቸው አንቀጽ 22 ገጽ 46 146 ላይ የሚመለከተውም ብለዋል። ለብሰው እርቃን የሆኑ የሚለው የነቢያችን ሰለላሁ ዐለይሂ ወሰለም ቃል አካሏን የማይሸፍናትን ልብስ መልበስ ማለት ነው ተብሎ ተተርጉሟል። ይህም ምሳሌው ረቂቅ የሆነና ገላዋን የሚያሳይ ወይም ጠባብ ሆኖ የሰውነት ክፍሎቿን ለምሳሌ መቀመጫዋን፣ ክንዶቿንና የመሳሰሉትን የሚያሳይ ልብስ የሴት ልጅ ልብስ መሆን ያለበት ሰውነቷን የሚሸፍንና አካሏን ለይቶ የማያሳይ ወፍራምና ሰፊ ልብስ መሆን አለበት። ረክዙ ያ አኽዋቲ አኽዋኒ። አራተኛ፣ ከወንዶች ጋር መመሳሰል የለባትም። እውነት ነው፣ ከወንዶች ጋር መመሳሰል የለባትም። ወንድሜም እንደዛው ከሴቶች ጋር መመሳሰል የለብህም። ለምሳሌ ጆሮህን ተበስተህ ጉትቻ ማድረግን፣ አንገትህ ላይ ሀብልን ማድረግ ይሄ የሴቶች ጌጣጌጥ ነው። ከሴት ጋር ትመሳሰል። እህቴ ሆይ የወንዶችን ሱሪ እየቀደድሽ በጎንም በጎንም ተቀዳዶ ወንዶችን መስለሽ ጸጉርሽን ፈርዘሽ እንደ ወንዶቹ አትውጪ። ሙስሊም እህቴ ሆይ ረክዢ። አላህን እንፍራ። ሁላችንም ሲትር የሆነ ልብስ እንልበስ። ያ ኢላሂ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከሴቶች በወንዶች የሚመሳሰሉትንና ከወንዶችም ከሴቶች የሚመሳሰሉትን ረግመዋል። በልብስ ሴት ከወንድ ጋር ተመሳሰለች የሚባለው እንደ ማህበረሰቡ ልምድና ባህል ለወንዶች ብቻ የሆኑ ልብሶችን ስትለብስ ነው። ሸኹል ኢስላም ኢብኑ ተይሚያህ አላህ ይዘንላቸውና በል አልፈትዋ መጽሐፋቸው ያኒ ገጽ 22 ያኒ አንቀጽ 22 ላይ ገጽ 148 and 149 ላይ የሚከተለውን ጽፈዋል። ልብስ የወንድ ወይም የሴት ተብሎ የሚለየው ለሁለቱም አመች መሆኑን ያኒ በመመልከት ነው።
ሴቶች በጠቅላላው እንዲሸፍኑና እንዳይገላለጡ ታዘዋል። ስለዚህም በአዛን ጊዜ ሐጅ ላይ ለበይክ ሲሉ እና ወደ ሶፋና መርዋ ሲወጡ ድምጻቸውን ከፍ ማድረግ አይፈቀድላቸውም። ወንድ ልጅ ሲጀምር ወይም በኢህራም ጊዜ መልኩ ከተሰፋ ያኒ በኢህራም ጊዜ በልኩ ከተሰፋ በሐጅ ላይ አፏን ከተሰፋ ልብሶች መገላለጥ ሲፈቀድለት ለሴት ግን አልተፈቀደላቸውም። ወንድ በሐጅ ላይ ራሱን እንዲገልጽና በልኩ የተሰፋ ልብሶችን እንዳይለብስ ታዟል። ለምሳሌ ቀሚስ፣ ሱሪ፣ ሽፎን፣ ጫማ አይለብስም። ሽፍቱ ይሄ ምንድን ነው? ሴት ግን ማንኛውም ልብስ ከመልበስ አልተከለከለችም። ምክንያቱም እርሷ እንድትሸፈን ታዛለች። ስለሆነም ይህን የሚቃረን ሕግ አይወጣላትም። ነገር ግን ኒቃብና ጓንት እንዲያትለብስ በሐጅ ጊዜ ያኒ ወይም በሐጅ ላይ ተከልክላለች። ይህም የሆነበት ምክንያት እነዚህ ልብሶች በአካል ልክ የሚሰሩ በመሆናቸው ስለማያስፈልጓት ነው። ከዚያም ኒቃብን ሳትጠቀም በሌላ ነገር ፊቷን ከወንዶች መሸፈን እንዲያለባት ያኒ ተነግረዋል። በመጨረሻም የሚከተለውን ተናገሩ። በወንዶችና በሴቶች ልብስ መካከል ልዩነት መኖር እንዳለበትና የሴቶች ልብስ የሚሸፍንና የሚሰትር ሆኖ እንዳለበት ግልጽ የሆነ የዚህ ጉዳይ መነሻ ሀሳብ ግልጽ ይሆናል። ማሻአላህ፣ አላህ ይሰትረን ያ ረብል ዓለሚን ኢንሻአላህ። ውድ የእስላም ልጆች፣ በመሆኑም አንድ ልብስ አብዛኛውን ጊዜ በወንዶች የሚጠቀሙት ከሆነ ሴት እንዲያትለብስ ያኒ እንዲያይለብሱት ይከለክላል። ጠይብ ያኒ ቀጥለውም አንድ ልብስ አካልን በሚገባ የማይሸፍንና ከወንድ ልብስ ጋር የሚመሳሰል ከሆነ በሁለት ምክንያት የተከለከለ ይሆናል። አላህ የተሻለ ያውቃል በማለት ተናገሩ። በጌጣጌጥ የተገላለጠች እንዲያትሆን ከቤት ስትወጣ ትኩረትን የሚስብ ጌጥ የለው ልብስ መልበስ የለባትም። ይሄ ምንድነው? ያኒ ጌጣጌጥ ያለው ሰዎችን የሚስብ ነገር እንደዛ ነገሮች እንደዛ አይነት ነገሮች ልብሶችን ማስወገድ ያለባት። ይሄ ምንድነው? ይሄ በቤቷ ነው የተፈቀደላት። አብለጭ ሰዎቹን ለመፈተን በቃ ለመማረክ ብላ ተሆነ የወጣችው ይሄ ሌላ ውስጥ ያስገባል ማለት ነው። እንዲሁም ደግሞ ሂጃብ ምንነቱ፣ መረጃዎቹና ጥቅሞቹ። ሂጃብ ማለት ሲትር ሀያ ማለት ነው። ሂጃብ ማለት ሴት በጋብቻ ልትተሳሰራቸው የማይችሉ ቅርብ ዘመድ ከሆኑ ያኒ ወንዶች ውጭ ሁሉ አካሏን መሸፈን ነው። ጠይብ፣ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ የውስጥ ጌጣቸውን ከእርሷ ግልጽ ከሆነው በስተቀር አይግለጡ። ጉፍታዎቻቸውን በአንገት ጌጣዎቻቸው ላይ ያጣፉ ወይም የውስጥ ጌጣቸውንም ወይም ያኒ ለባሎቻቸው ወይም ለባሎቻቸው አባቶች ወይም ለወንዶች ልጆቻቸው ወይም ለባላቸው ወንዶች ልጆች ወይም ለወንድሞቻቸው ካልሆነ በስተቀር አይግለጡ ተብሏል በሱረቱል አኑር አንቀጽ 31 ላይ። በሌላኛው አንቀጽ እንዲህ ይላል፣ እቃንም ወይም ለመዋስ መጠየቃቸው ጊዜ ከመጋረጃ በኋላ ሆነው ጠይቀዋቸው ያኔ ጠይቋቸው በሱረቱል አሕዛብ አንቀጽ 53 ላይ ማለት ነው። ሂጃብ ያኒ የሚለው ቃል ሴትን ከወንድ የሚከለክል ግድግዳ፣ በር ወይም ልብስን ያመለክታል። ከአላህ የተጠቀሰው የቁርአን አንቀጽ የወረደው የነብያችንን ሶለላሁ ዐለይሂ ወሰለም ሚስቶች አስመልክቶ ቢሆንም ያው ህግ ግን ሁሉንም ምእመናትን ያጠቃልላል። ምክንያቱም አንቀጹ የያዘውን መልእክት ምክንያት ወይም ይህ ለልቦቻቸውም የበለጠ ንጽህና ነው የሚል ምክንያት ሰጥቶታል። ይህ ምክንያት ወይም ሰበብ ደግሞ ሁሉንም ሴቶች ይመለከታል። ምክንያቱም አጠቃላይ መሆን ደግሞ ሕጉንም አጠቃላይ እንዲሆን ያደርገዋል። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ አንተ ነብይ ሆይ፣ ይሄ ማለት يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين من ونساء المؤمنين يدنين عليهن من جلابيبهن። Okay፣ ይሄ በሱረቱል አሕዛብ ማለት ነው። አንተ ነብይ ሆይ ለሚስቶችህ፣ ለሴት ልጆችህም፣ ለምእመናን ሚስቶችም ከመከናነቢያቸው በላያቸው ላይ እንዲለቁ ንገራቸው ይላል በሱረቱል አሕዛብ አንቀጽ 59 ላይ። ባረከላሁ ፊኩም። ሸኹል ኢስላም ኢብኑ ተይሚያ አላህ ይዘንላቸውና በልአልፈትዋ መጽሐፋቸው ገጽ ያኒ አንቀጽ 22 ገጽ 110 እስከ 111 ላይ የሚከተለውን ጽፈዋል። ጅልባብ የሚባለው ኢብኑ መስዑድና ሌሎችም ሪዳዕ ወይም ኩታ በሚል የሚጠሩት፣ ተራው ሰው ደግሞ ኢዛር ወይም ሽርጥ በሚል የሚጠራው ልብስ ሲሆን ራሷንና መላ አካሏን የሚሸፍን ትልቅ ልብስ ነው። አቡ ኡበይዳና ሌሎችም እንዲያወሱት ይህ ልብስ ከራሷ በላይ ትለቀውና ከዓይኗ ውጭ ያለውን አካሏን ሁሉ ይሸፍናል። ከዚህ የልብስ አይነት አንዱ ኒቃብ ነው። ባረከላሁ ፊኩም። አላህዬ ሱብሓነሁ ወተዓላ የኒቃብን የሀያን ካዕባ አላህ ያላብሰን። ሴት ከባዕዳን ወንዶች ፊቷን መሸፈን እንዲያለባት ከሚያስረዱ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ማስረጃዎች መካከል ቀጥሎ የተጠቀሰው እናታችን አኢሻ ያስተላለፉት ሐዲስ አንዱ ነው። እኛ በሐጅ ጉዞ ላይ እያለን ነጋዴዎች በእኛ ዘንድ ያልፉ ነበር። በትክክላችን ሲሆኑ አንዳችን ራሷ ላይ ያለውን ጅልባብ በፊቷ ላይ ትለቀው ነበር። አልፈውን ሲሄዱ ደግሞ እንገልጸዋለን ብለዋል። እናታችን አይሻ ማለት ነው እንደዛ ያለችው። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ኸይሩን ነገር ይወፍቀን። ሴት ልጅ ፊቷን ከባዕድ ወንዶች መሸፈን እንዳለባት የሚያሳዩ በብዛት ያላቸው የቁርአንና የሐዲስ ማስረጃዎች አሉ። ሙስሊም እህቴ ሆይ፣ አቋማቸው የበላጭ ቢሆንም ከኡማዎች መካከል ፊትሽን መግለጥ የፈቀዱልሽም ዑለማዎች ፈተና በሌለ ጊዜ በሚል እንደገደቡት ማወቅ ይኖርብሻል። እንትብሂ። በተለይም በዚህ በወንዶችም ሆነ ከሴቶች ዘንድ ሃይማኖታኝነት በቀለለበት፣ ለፈተና ቀስቃሾች በበዙበት እና ሴቶችም ለፈተና የሚጋልጡ የተለያዩ ጌጣጌጦችን ፊታቸው ላይ የማስቀመጥ በተካኑበት ዘመን ፈተና አይኖርም ብሎ ማሰብ አስቸጋሪ ይሆናል። ስለሆነም ሙስሊሟ እህቴ ሆይ በአላህ ፈቃድ ከፈተና የሚጠብቅሽን ሂጃብ አጥብቀሽ ኒቃብ አጥብቀሽ ያዢ። يا أختي الكريمة፣ ፊቶቹም ይሁን ከአሁኖቹ ተቀባይነት ያላቸው ዑለማዎች መካከል ማናቸውም ቢሆኑ ፈተና ውስጥ መውደቅ የሚፈቅድ የለም። ከሙስሊም ሴቶች መካከል በሂጃብ በኒቃብ ጉዳይ ላይ አስመሳዮች የሆኑም አሉ። እነዚህ ሴቶች ሂጃብ በሚጠቀም ማህበረሰብ ውስጥ ሲሆኑ ሂጃብ ይለብሳሉ። ሂጃብን በማይጠቀም ማህበረሰብ ውስጥ ሲሆኑ ደግሞ ሂጃብን ይተዋሉ። አንዳንዶቹም ህዝብ የሚሰባሰብበት ቦታ ላይ ሲሆኑ ሂጃብ ሲለብሱም ሱቅ ወይም ሆስፒታል ሲገቡ ወይም ጌጣጌጥ ሰሪን አለያም የሴት ልብስ ሰፊን ያኒ ሲያናግሩ ባለቤቷ ወይም ቅርብ ዘመዷ ፊት እንዳለች ሁሉ ፊቷንና ክንዶቿን ትገልጣለች። ይህን የምታደርጉ ሴቶች አላህን ልትፈሩ ይገባል። አላህን እንፍራ። እኔም አንቺም ሁላችንም አላህ ሱብሓነሁ ወተዓላ በሂጃባችን ጠንካሮች አድርገን ያ ረብል ዓለሚን። ሂጃብን እንደ ሃይማኖታዊ ግዴታ ሳይሆን እንደ ባህል መውደድ። አንዳንድ ሴቶች ከውጭ ሀገር ሲመጡ ሂጃብ የሚለብሱ አውሮፕላን ማረፊያ ሲደርሱ መሆኑን አይተናል።
እኔም አንቺም እናውቀዋለን። በማን ላይ ነው? ራሳችሁን ፈትሹ። ሙስሊሟ እህቴ ሆይ፣ يا أخت الكريمة ሆይ፣ ሒጃብ ልባቸው ከታመመ የሰው አውሬዎች ከሚነዘር የተመረዘ እይታ ይጠብቅሻል። ይሄ ማለት ምንድነው? ኒቃብሽ ሒጃብሽ የተቃጠለ ስሜት ሰለባ እንዲያትሆኝም ይከለክልልሻል። ስለሆነም አጥብቀሽ ያዥው። ሒጃብን የሚዋጉ ወይም አስፈላጊነቱን አሳንሰው ለሚመለከቱ ድምጾች ደንታ አትስጫቸው። አላሁ ስብሓነ ወተዓላ እንዳለው እንደዚህ አካላችን ላንቺ መጥፎ የሚሹ ናቸው። ወዩሪዱ ለዚነ የተቢዑነ ሸሃዋቲ አን ትሕሉ መይለን ዐዚማ። አላህ በእናንተ ላይ ጸጸትን ሊቀበል ይሻል። እነዚያም ፍላጎታቸውን የሚከተለውን ወይም ከእውነት ትልቅን መዘንበል እንድትዘነበሉ ይፈልጋሉ። በሱረቱ ኒሳ አንቀጽ 27 ላይ። ጀዛኩም አላህ ኸይረን። የዛሬው ቆይታ ይህን ይመስል ነበረ። አላህ ኸይሩን ነገር ይወፍቀን፣ የሀያን ካዕባ ያላብሰን። ውድ እህቴ ሆይ ወንድን አትፈትኝ። እውነት ሒጃብ ኒቃብ ወላሂ ለሴት ልጅ በጣም አስፈላጊ፣ በጣም ደግሞ አላህ ይወደናል። ይህን የመሰለ ሒጃብ፣ ይህን የመሰለ ኒዕማ አላህ ያወረደልን አልሐምዱሊላሂ ረቢል ዓለሚን። እስከ ዛሬም ድረስ ተሸውደናል። እስከ ዛሬም ድረስ ሳንለብሰው አልፎብናል። ላኪን ግን ወደፊት ያለውን ሁሌም ለመተግበር እንሞክር ኢንሻአላህ። በአላሁ ስብሓነ ወተዓላ ፍቃድ ለስኬት እንበቃለንና ስለዚህ እህቴ መልካምን እናስብ፣ መልካምን እንልበስ። በቃ ቅን የሆነን መልካም የሆነን ለኛ የሚጠቅመንን ነገር አንራቅ፣ ሁሌ የምንቅረበው። ላኪን ግን ብዙዎቻችን አዲስ ፋሽን እየተከተልን፣ አዲስ ብልጭልጭ ነገር እየተከተልን፣ አዲስ ምዕራባውያን ነገር ያመጣውን እየተከተልን ወላሂ ነገ የውመል ቂያማ በነዛ ከሳሪዎች ነው የምንሆነው። ስለዚህ በዱንያ ላይ ስንኖር መልካም የለበሱትን እያየን እነሱን እንምሰል። እህቴ ወንድን ተምትመስይ አንቺ ሴት አይደለሽ እንዴ? ለምንድን ነው ወንድን የምትመስሊው? ምን የመሰለ ሒጃብና ኒቃብን አላሁ ስብሓነ ወተዓላ ወሲዑ ልብስ የሆነን ምን የመሰለን ሒጃብ እንዳሞራ ጥቁር ያለ ቆንጅዬ የሚማርክ ሂጃብ ሰጥቶናል። አልሐምዱሊላሂ ረቢል ዓለሚን። ስለዚህ እህቴ ሆይ ወንድን መምሰል ምን አስፈለገ? በሱሪ በ miniskirt መሄድ ምን አስፈለገ? ተሂጃብና ተኒቃብ በላይ ምን አለ? يا أخت الكريمة ሙስሊሙ እህቴ ምንም የለም አይደለ? ስለዚህ አንተስ ወንድሜ ሆይ አንተስ ሴትን ለመምሰል ጆሮህን እየተበሳህ ልክ እንደ ሴቶችን ለመመሳሰል ጉትቻ ጆሮህ ላይ የምታደርግ ወንድ ሆይ፣ በተለይ ሙስሊም ሆነህ ሴትን የምትመስል ሆይ ወንድሜ አላህን ፍራ። እንዲሁም በአንገትህ ላይ ሀብል የምታደርገው ሀብልም የሴት ጌጥ ነው፣ የጆሮ ጌጥም የሴት ጌጥ ነው። ስለዚህ እንደዛ የምትመስለው ወንድ ሆይ፣ እንዲሁም በእጅህ ላይ ሲልስላ የምታደርግ ወንድሜ ሆይ አላህን ፍራ። ወላሂ አላህን ፍራ። ሴቶችን ለመምሰል ብለህ ጸጉርህን የምትሰራው ሴትን ተመሳስለህ የምትሄድ ወንድሜ ሆይ አላህን ፍራ። አንተም አላህን ፍራ ማለት ነው። ሴትስ ሴት ወንድን ለመምሰል ብለሽ ጸጉርሽን እንዲያለ ተላጭተሽ እንደ ወንድ የምትፈርጅ ሆይ አላህን ፍሪ። አንቺም የወንዶችን ፌሪዝ አትፈርጂ። አላህ እኮ ለሴት ልጅ እኮ ጆፌዋ ጸጉሯ ለሴት ልጅ ውበቷ ነው አይደለ? ልክ ሂጃብና ኒቃብን እንዳወረደላትና እንዲያስዋባት እንዲያስጌጣት ሁሉ ለሴት ልጅ ደግሞ ጸጉሯ ለሴት ልጅ ውበቷ ነው ማለት ነው። ስለዚህ ጸጉርሽን አትላጪ ወንድሜ ሆይ፣ ሴቶችን አትመሳሰል ጺምህን እየላጨ። ስለዚህ ወላሂ ሐቂቃ ሱናን እንከተል ኢንሻአላህ። የነብያችን ሰለላሁ ዐለይሂ ወሰለምን ሱናን ብቻ እንከተል። ሌላው ምዕራባውያን አያዋጣንም። እዱንያ ላይ እኮ ቀሪ ነው። ስለዚህ ሁላችንም አላህ መልካም የሆነ ነገር አላህ ይወፍቀን። ከእንደዚህ አይነቶችን ነገር እኛን ከሙስሊም የሚያቃርኑንን ነገር፣ ከሙስሊም የሚያወጡንን ነገር፣ ሙስሊም የከለከለውን ነገር ተነዛ ተነዛ ርቀን ሙስሊም የደነገጋቸውን ነገሮችን እንስራ እናድርግ ኢንሻአላህ በተቻለን። ይሄ እኮ ወዲያው እኮ ብድግ ብለን የምናደርገው ነገር ነው። ውስጣችንን እናሳምነው፣ ለሸይጧን ቦታ አንስጠው። ስለዚህ ወንድሜ ሆይ እህቴ ሆይ ሁላችንም እኔም አንቺም አንተም ሆነን አላህን ፈርተን መልካም የሆነን ነገር እየተከተልን ከመጥፎ ከሚያስተላልፉ ነገሮች ርቀን መልካም ነገሮችን የምናበረታታ ያድርገን። ውድ ሀገሬ ልጆች፣ ውድ የኢስላም ልጆች እንዲሁም ክርስቲያን ወገኖቼ ሰላማችሁ ይብዛ። ለአላህ ብዬ ወዳችኋለሁ። መልካምን ነገር እንላበስ። እህቴ አንቺ ሂጃብሽ አያሳይሽም፣ አንቺ ሂጃብሽ እንደዚህ ነው፣ አንቺ ኒቃብሽ እንደዚህ ነው ሲሉሽ ቦታ አትስጫቸው። አንቺ እኮ ቆንጆ ነሽ أختي الكريمة። ከአንቺ በላይ ምን አለ እህቴ? ከአንቺ በላይ እኮ ምንም ቆንጆ የለም። ስለዚህ አንቺ ቆንጆ ነሽ ከማንም ከምንም ከሁሉም ቆንጅዬ ሙስሊሙ እህቴ። ስለዚህ ቦታ አትስጪ፣ ጠንካራ ሁኚ። ላሉባልታ ወሬ እጅ አትስጪ። አንቺ ሁሌም በሂጃብሽ በኒቃብሽ አትደራደሪ። ሰው እኮ ሸይጧን ቦታ ይከትሻል ውዴ። ስለዚህ በሂጃብሽና በኒቃብሽ ጽኚ፣ ጠንካራ እንሁን ሁላችንም። ኒቃብና ሂጃብ ከምንም በላይ ውብ ነው። አዎ እንቁ ነኝ ሽልምልም በኒቃቤ ኩሩ፣ ጠላት ቢንገበገብ ቢቆጩብኝ ቢያሩ፣ ድንጋይም ፈንቅለው ጉድጓድ ቢቆፍሩ፣ ይመክትልኛል አልዩ ከቢሩ፣ ይመክትልኛል አልዩ ከቢሩ። ሰሚ ነኝ ታዛዥ ነኝ ጌታዬን አፍቃሪ፣ ነብዬን ተከታይ በሱናቸው ሰሪ። ይህ ነው መሰረቴ የመኖሬ ዓላማ፣ አላህን ብቻ ማምለክ በአንዱ አውዱማ፣ አላህን ብቻ ማምለክ በአንዱ አውዱማ። ነገ ነገ እንዲያኢድበት የአኼራን ምንዳ፣ ነገ እንዲያኢድበት የአኼራን ምንዳ፣ ፍጻሜ እንዳይበላሽ እንዳይሆን ለዲያማ። ኒቃቤ ሒጃቤ መማሬን አያቅብ መስራቴን አይገታ፣ መማሬን አያቅብ መስራቴን አይገታ፣ ሀራም ከሌለበት ዲብልቅ ጋጋታ። አዎ አዎ አበርካች ነኝ መልካም አስተዋጽኦ፣ ትውልዶቹን መልማይ በኢስላም አንጾ። ይህ የቸረኝ አምላክ ምስጋና ተገባው፣ እኔስ ተደነቅኩኝ ለታላቅ ልዕልናው፣ እኔስ ተደነቅኩኝ ለታላቅ ልዕልናው። ሒጃቤ ኒቃቤ ሁሌም ወደዋለሁኝ። የእውነተኛ ሂጃብ ኒቃባችንን አንፈርበት፣ በእስልምናችን አንፈርበት። ጽኑ፣ ጠንካራ መሆን አለብን። አብሽሩ፣ አላህ ይጠብቃችሁ። በእስልምናችን የማንደራደር፣ በሁሉ ነገራችን የማንደራደር ጀግና ሱመዮች፣ ጀግና ወንድሞች አላህ አድርገን። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።